بسم الله الرحمن الرحيم. الحمد لله حمدا طيبا مباركا فيه كما يحب ربنا ويرضى. وأشهد أن لا إله إلا الله وحده لا شريك له، ولا نظير ولا وزير ولا مثيل ولا شبيه ولا ضد ولا ند، ليس كمثله شيء وهو السميع البصير. وأشهد أن محمدا عبد الله ورسوله وحبيبه وصفيه ومختاره من خلقه وخليله. أشهد أنه بلغ الرسالة وأدى الأمانة ونصح للأمة وكشف الله جل وعلا به الغمة. تركنا على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك. صلى الله وسلم عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، أحبابي الكرام، أيها المسلمون في مشارق الأرض ومغاربها، سلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊሞች በዓለም የምትገኙ ሁሉ የአላህ ስብሓነሁ ወተዓላ ሰላምና ሰላምታ በእናንተ ላይ ይሁን እያልኩኝ የዛሬዋ መልእክቴ ስለ እውነት ሙስሊሞች ላይ እየደረሰብን ያለው ችግርና መከራ ውጭ ካሉ ጠላቶቻችን የበረታና የጠነከረ ሆኖ ያለው ውስጣችን ውስጥ ያሉት ናቸው። ለነገሩማ መጀመሪያም ሐቂቀተን ፈርተን ነበረ። ሰዎች የሌለባቸው ሙገሳ፣ ማድነቅ፣ መድሕ ሲበዛ ፍርሃት ነበረን። ምክንያቱም ታላቁ የአላህ ስብሓነሁ ወተዓላ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ሰዎች ሰዎችን ሲመድሑ ያያችኋቸው፣ ሲያሞግሱ ያያችኋቸው ከሆነ ፊታቸው ላይ አፈር ድፉባቸው ይላሉ። ኢዛ ረአይቱም ልመዳሒነ ፈሑሱ ዐላ ውጁሂሂም ቱራብ ይላሉ። አንዳንድ ሰዎች የሚያሞግሱ የሆኑ ሰዎች ያያችሁ ከሆነ ፊታቸው ላይ አፈር ድፉባቸው። ለምን? አደጋ ስለሚፈጥር ስለሚያውቁ ነው። ነቢይ ሰለላሁ ዐለይሂ ወሰለም ሰዎች የሌለባቸውን መድሕ ከመጣባቸው አደጋ ላይ ይጥላቸዋል። በተፈጥሮው የሰው ልጅ ጉሩር አለው። ካንተ ሌላ ማንም የለም፣ አንተ ነህ አዋቂ፣ አንተ ነህ ምሁር፣ አንተ ነህ የተባለ ከሆነ ያው እንደሰማነው ነው። ከኔ በላይ አዋቂ የለም የሚለውን በአንደበቱ ራሱ መናገር ይጀምራል። ጥፋቱ ከማን ነው ከተባለ ከኛው ከራሳችን ነው። መጀመሪያውኑ መጠንቀቅ ነበረብን። ሙስሊም ያልሆኑ ወገኖች እያሞጋገሷቸው ሲመጡ የሆነ የተሸረበ ነገር እንዳለ መገንዘብ ነበረብን፣ መረዳት ነበረብን። እኛው ራሳችን የራሳችን ሰው እኛው ነን የምናውቀው። ከውጭ ግን ሙገሳና ሌላ ነገር የመጣ ከሆነ ከበስተጀርባው የሆነ ነገር እንዳለ መገመት አያቅተን። ስለዚህ አላህ ስብሓነሁ ወተዓላ ሁል ጊዜ የሰው ልጆች ያለ አቅማቸው እንዳይሄዱ ጥንቃቄ እንድናደርግ ነው። የሌለበትን ሊሰጠው አይገባም። አሁን እንደምታዩት እየሆነ ያለው ሙስሊሙን በቁርአን ካንተ ጋር ያመነ፣ በሐዲስ ካንተ ጋር ያመነ፣ በኢስላም ውስጥ ካንተ ጋር ያለው በተወሰነ ጥቃቅኖች ልዩነት እሱን ጥሎ አላህን ስብሓነሁ ወተዓላን በካዱ፣ ቁርአን ባልተቀበሉ፣ ኢስላምን በግልጽ ያብጠለጥሉ የነበሩ ሰዎች ጋር አብሮ መጓዝ ማለት ምን ማለት ነው? ኢዛ ረአይቱም ልመዳሒነ ፈሑሱ ዐላ ውጁህህም ቱራብ የሚለውን ሐዲስ ኢማሙ ነወዊይ ረሒመሁላህ ሲሸርሑት ምን ይላሉ? ኢዛ ካነ ረጁል ጃድ ዓሊም ተቂይ፣ አላህን የሚፈራ ዲኑን በሚገባ የገባው ሰው ከሆነ ምንም አይደለም፣ ተሽጂዕ ነው፣ ማጠናከሪያ ነው ይላሉ። ከዚህ ውጭ የሆነ ከሆነ ግን ያጠፈዋል። ነቢዩ ሰለላሁ ዐለይሂ ወሰለም ስለሚያጠፋው ተጠንቀቁት ብለው ያስጠነቀቁት ይሄ ነው። ፊቱ ላይ አፈር ርጩበት የተባለው የሚሞገሰው ሳይሆን አሞጓሹ ነው።
እሱ ነው ሰውየውን እንዲጠምና መስመር እንዲለቅ የሚያደርገው። አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ፣ መን ሁወ አቡበክር? ሁላችንም እንደምናውቀው ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ያሞገሱት፣ የጀነት መሆናቸውን የመሰከሩለት፣ አላህ በቁርአን ያወደሰው የሆነ ታላቁ የአላህ ስብሓነሁ ወተዓላ ባሪያ አቡበክር ስዲቅ ሲያሞግሷቸው፣ አንተ እኮ ትልቅ ሰው ነህ፣ አንተ የአላህ ባሪያ ነህ ብለው ሲያሞግሷቸው ያለባቸው ነው። ምንም ነገር አልተጨመረም። እሳቸው ግን ደነገጡ እና የሚወራው እሳቸው የመለሱት መልስ ምንድን ነው? اللهم لا تؤاخذني بما يقولون واغفر لي ما لا يعلمون واجعلني خيرا مما يظنون አሉ። اللهم لا تؤاخذني بما يقولون፣ ያ አላህ ሰዎች በሚሉት አትያዝብኝ። واغفر لي ما لا يعلمون፣ እኔ የምሰራውን እኔ ብቻ ነኝ የማቀው። ስለዚህ እነሱ እንዲህ እያሞጋገሱኝ እኔ ግን የማጠፋውን ጥፋት አንተ ታቀኛለህና ያ አላህ አንተ በወንጀሌን አትያዝብኝ። واجعلني خيرا مما يظنون፣ ሰዎች ከሚገምቱኝ በላይ ደግሞ ጥሩ ሰው አድርገኝ፣ አንተ ሁሉም ነገር አድራጊ የሆንክ ጌታ ነህና ወደ አንተ ባሪያ የምጠጋና ሳሊሕ አድርገኝ በማለት አቡበክር ስዲቅ ይፈሩ ነበር፣ ይንቀጠቀጡ ነበር። እንደዚህ አይነት ንግግሮችን አይወዱም ነበረ። ሱብሓነላህ። አሁን ግን እየሰማችሁ ነው እየተነገረ ያለው። እንደዚህ አይነት ንግግር የሚናገሩ ሰዎች ምን ትጠብቃለህ ከነሱ? አላህ በቁርአን ላይ فإن تنازعتم في شيء فردوه إلى الله والرسول ነው የሚለው። በአንዳች ነገር የተወዛገባችሁ፣ የተከራከራችሁና ያልተግባባችሁበት ነጥብ ካለ فردوه إلى الله أي إلى القرآن፣ ወደ ቁርአን መልሱት፣ إلى الرسول መልሱት ነው የሚለው፣ ወደ ሐዲስ መልሱት ነው የሚለው። ወደ ቁርአንና ወደ ሐዲስ እንዳይመጣ ሑጃ የለም። ቁርአን ላይ ሐዲስ ላይ የለም። የሌለ ነገር ነው የሚያከራክረው፣ የሚያጨቃጭቀው ቁርአን ላይ የሌለ ነገር ነው። የሚያነታርከው ሐዲስ ላይ የሌለ ነገር ነው። ቁርአን ላይም የለም ሐዲስ ላይም የለም ከተባለ ማን እንደሚረታ በቁርአንና በሱና የታወቀ ነው። ስለዚህ ወደ ቁርአንና ወደ ሱና ከመምጣት ወደ ሌላ ቦታ መሄድ ተመረጠ። ሱብሃንአላህ። ደግሞ ቁርአን እያወቁት ቁርአኑን ጨፍልቀው መሄዳቸው፣ ومن يتولهم منكم فإنه منهم ይላል አላህ። نسأل الله السلامة والعافية። ከኛ ከሙስሊሙ በቁርአንና በሱና መዳኘት እየተቻለ ቁርአንና ሱናን ትቶ ቁርአንን የሚክዱ፣ ረሱልን የሚክዱ፣ ኢስላምን የሚክዱ ሰዎች ይረዱኛል ተብሎ ወደዛ መኬድ ሕክሙ ምንድን ነው? ማንም ሰው ሊያውቀው ይችላል። ምንም ክርክር የለውም። መድሕ ላይ የፈጠረው ችግር ይሄ ነው። የሌለበትን ሲሰጠው ሰውየው ሐቂቃ አላህን የሚፈራ ከሆነ መጀመሪያ ተቃውሞ ነው የሚያመጣው፣ አይቀበልም። አላህ ስብሓነሁ ወተዓላ ቁርአን ላይ በግልጽ ቋንቋ አስቀምጦታል። لا تحسبن الذين يفرحون بما أوتوا ويحبون أن يحمدوا بما لم يفعلوا ولا تحسبنهم بمفازة من العذاب ولهم عذاب أليم ይላል። لا تحسبن الذين يفرحون بما أوتوا፣ በተሰጣቸው፣ አሁን በሚሰጣቸው ያለው ሙስሊሙ አምነበት ሳይሆን ሌላው ወገን ከፍ አድርጎ ቦታ ሰጥቶ የሚሰጣቸው ያለው ምንም አይግረምህ አይድነቅህ ይላል አላህ ስብሓነሁ ወተዓላ። لا تحسبن الذين يفرحون بما أوتوا፣ አሁን በተሰጣቸው አላህ ለፈተና ነው። ويحبون أن يحمدوا بما لم يفعلوا፣ ባልሰሩት የሚሞገሱትና ጣራ ላይ የሚያደርሷቸው ያለው አይድነቅህ አይግረምህ ይላል አላህ ስብሓነሁ ወተዓላ። عجيب ሱብሓነላህ። ቁርአን በግልጽ ቋንቋ አስቀምጦታል አላህ ስብሓነሁ ወተዓላ። ስለዚህ አሁን እየሆነ ያለው ሙስሊሞቹ ረጋ ባለ መንፈስ ልናየውና ልንሰማው ነው የሚገባው። ሙስሊሙን ትተህ፣ በአላህ ያመነውን ትተህ፣ ለአላህ ስጁድ የሚወርደውን ትተህ በግልጽ አደባባይ ላይ እስልምና የሚያወግዙ፣ እስልምና እንዲጠፋ የሚፈልጉ፣ ሚዲያ ላይ ወጥተው በግልጽ የሚናገሩ ሰዎች ይረዱናል ብሎ መሄድ ከዚህ የበለጠ መዋረድና መዝቀጥ የለም። نسأل الله السلامة والعافية። ስለዚህ ምንም ሊደንቀንና ሊገርመን አይገባም። ቁርአን ላይ አላህ ቀደም ብሎ ከመፈጠራችን በፊት ገልጾት የነበረ ነገር ስለሆነ እያየነው ያለነው። በተለይ ሙስሊሞች አላህን ልንለምነው ነው የሚገባው። اللهم يا مقلب القلوب ثبت قلوبنا على طاعتك على دينك እያልን አላህን ልንለምነው ይገባል። የአላህን ህግ ጥሰው ወደ ሌላ ዓለም የሚሄዱ ሰዎች ስናይ ልንደነግጥ ነው የሚገባው፣ ልንፈራ ነው የሚገባው ነው የምለው። ስለዚህ ኢንሻአላህ ይችን ለማስታወስ ፈልጌ ነው። ኢንሻአላህ በሚቀጥለው ሰፋ አድርጌ እመጣለሁ። አላሁ ስብሓነሁ ወተዓላ ቀልባችንን በኢማን ላይ የምንሰብት አላህ ያድርገን። በፈተና ላይ ምንም አይነት ነቅናቂ ሳይኖረን ለጌታችን ብቻ ያደርን አላህ ስብሓነሁ ወተዓላ እንዲያደርገን እየተማጸንኩኝ፣ ወቢላሂ ተውፊቅ ወላሁ ተዓላ አዕለም፣ ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።